ሰላም ጤና ይስጥልኝ ውድ የ YouTube channel ተከታዮች እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ለ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰቡንም ቤተሰብ የሆናችን ደግሞ like፣ share በማድረግ ሌሎች እንዲጠነቀቁ አድርጉ ማለት ነው። እና እቺ ልጅ በጣም የምታሳዝን ልጅ ናት። በጣም ከምላችሁ በላይ የድሬ ልጅ ናት። ለረጅም ዓመት አረብ ሀገር ነበረች ማለት ነው። አረብ ሀገር እየሰራች ከዛ ኢትዮጵያ ገባች ማለት ነው። እና ወደ ድሬዳዋ መናኸሪያ አካባቢ ለውዝ ምናምን ትሸጥ ነበር ማለት ትሸጥ ነበር። አንዳንዴ እውነት ፎቶዋን ስታዩት በጣም ነው የምታሳዝነው። እና የምትለብሳቸው ልብሶች ራሱ ሰማያዊ ናቸው። በሃይማኖቷ በጣም ከምላችሁ በላይ ጠንካራ፣ በጣም ጠንካራ ጎበዝ ናት። ጎበዝ እና የቤቷ ቀለም ራሱ ሰማያዊ ነው። ሰማያዊ ምልክት በጣም ትወዳለች። የምትለብሳቸው ልብስ ሁሉም እንዳለ ሰማያዊ color ያላቸው ነው ምርጫዋ ማለት ነው። እና ምን መሰላችሁ የሰው እጅ መድኃኒት አድርገውባት ነው እንደዚህ ሆነችው ማለት ነው። እንደዚህ ሆነችው ራሷን አታውቅም። በቃ ማንነቷ ተቀይሯል። ማንነቷ ተቀይሯል። ኢትዮጵያ ግን በጣም ነው እኮ የሚገርመው ሰው በቃ ሰርታችሁ እንዳትበሉ ከእነሱ በልጣችሁ እንዳትገኙ ወደ ታች ነው የሚቀብሯችሁ። በጣም ነው የሚያሳዝነው። አሁን ለኢትዮጵያ እኮ በቃ አብሮ መሄድ፣ ጓደኛ መያዝ፣ አብሮ መብላት በጣም ነው የሚያስፈራው። በጣም በተለይ ከጓደኞቻችሁም ይሁን ከማንም ሰው በጥቂቱ ተሽላችሁ ከተገኛችሁ በቃ ሰው እንዴት የምትጠፉበትን መንገድ ነው የሚያመቻችላችሁ። የምትጠፉበትን በቃ ከእነሱ በታች ሆናችሁ አብዳችሁ ጨርቃችሁን ጥላችሁ ተዋርዳችሁ እንድትታዩ ነው የሚፈልጉት። አንዳንዴ እኮ ጓደኛ ማብዛት በጣም ነው የሚያስፈራው። በተለይ አሁን ላይ አስባችሁታል፣ አዲስ አበባ ላይ የራሱ ምን እንደተፈጠረ። መተት አድርገውባት አንድ እናት አራት ልጆቿን በአንድ ቀን የገደለች ማለት ነው። ኢትዮጵያ ውስጥ በቃ ክፋት፣ ተንኮል፣ ሰውን ማጥፋት በተለይ መተት የሚባለው ነገር እኔ በፊት መተት ሲባል ውሸት መተት አድርገውባት ነው ምናምን ምናምን ሲባል ውሸት ይመስለን ነበር። እውነት ብዙዎቻችን እናላግጥ ነበር። ግን ያው በትክክል በቃ ከማን ጋር እኮ መሆን እንዳለባችሁ ምን አይነት ጓደኛ ምን አይነት እኔ እንጃ። መተት ሲያደርጉባችሁ በምንም አይነት መንገድ አታውቁትም። በምንም አይነት መንገድ አሁን እቺ ልጅ በጣም ጎበዝ ታታሪ ነበረች። በጣም ቆንጅዬ ነው የምላችሁ። አሁን ፎቶዋን ስታዩት ግን እሷም አትመስልም። እና የሰው ክፋት እስከ ጥግ ነው፣ እስከ ጥግ ማለት ነው። እኔ የአዲስ አበባ ራሱ አንጀቴን ነው የበላችኝ። በቃ መተት አድርጎባት ነው። አስቡት፣ አራት ልጅ በአንድ ቀን ቢኖሩ እኮ ለእሷ ይጠቅሟታል፣ ቢኖሩ ለእሷ ይጠቅሟታል። ለዛም አንዱ የ13 ዓመት ልጅ ነው። አስባችሁታል? ሰው መድኃኒት አድርጎባት ማለት ነው። ከዚህ ሁሉ ግን እውነት ፈጣሪ ጠብቀን እንጂ አሁን ላይ ኢትዮጵያ ላይ ለመኖር በጣም ነው ከሰው ጋር በተለይ ለመኖር በጣም ነው የሚያስፈራው። የገዛ ዘመዳችሁ ራሱ ማመን የለባችሁም አይደለም ጓደኛ ማለት ነው። በፊት እንኳን መተት ይቅርና ምንም ነገር እኮ አይታወቅም። አሁን በቃ ሰው ኑሮ ያሳበደው ራሱ እውነት ኑሮ ራሱ እኮ የኢትዮጵያ ኑሮ ራሱ ያሳብዳል፣ ጨርቅ ያስጥላል። ያ እንኳን ለእኛ በቂ ነው። ግን ሰው ላይ መድኃኒት ማድረግ መተት ማሰራት ለየትኛው ኑሯቸው ነው? እኔ እኮ 1000 ዓመት የሚኖሩ ነው የሚመስላቸው መሰለኝ። ነገ ሞት እንዳለ አያውቁትም እንዴ! እውነት በጣም እኮ ዋጋ ያስከፍላል። በሰማይ ራሱ ይቅር የማንባልበት ኃጢአት ነው የምንሰራው ሰው ላይ መተት ማድረግ። በቃ ትንሽ ለብሳችሁ እንኳን ተለውጣችሁ ካዩ በቃ እናንተን ማጥፋት፣ አመድ ሆናችሁ በቃ ተጎሳቅሏችሁ ከሰውነት ጎዳና ወጥታችሁ የያዛችሁትን አመድ ሰርታችሁ እንዳትበሉ መንገድ ለመንገድ እንድትዞሩ ነው የሚያደርጓችሁ ኢትዮጵያ ውስጥ አሁን ላይ። በጣም ነው የሚገርመው። እኔ ኢትዮጵያ ላለው ነገር ለሚደረገው ነገር አስቡት። ሌባው ራሱ ጨካኝ ሆኗል፣ አረመኔ ሆኗል። አንድ ስልክ ለመውሰድ እኮ አንድ ስልክ ለመውሰድ አርዶ ነው የሚወስደው ገሎ፣ አንድ ስልክ ለመውሰድ አስቡት። ለአንድ ስልክ የሰው ነፍስ ማጥፋት።
እኔ ኢትዮጵያ መኖር አሁን በጣም ነው የምፈራው ብላችሁ ታምናላችሁ? በጣም አሁን እኮ ኢትዮጵያ ለሌላ ሀገር ማስፈራሪያ ሆናለች። ታስፈራለች። ከሚታየው ከሚወራው በጣም ነው የሚያስፈራው። እንዴ ታክሲ ውስጥ ራሱ ቁጭ ብላችሁ ትፈራላችሁ። ማን ይሁን ጤነኛው ማን ይሁን ሌባው አትለዩም። በቃ ሁሉም አሁን ሌባው ዘንጦ ነው የሚወጣው፣ አትለዩም። የበፊት ሌባ እኮ ዱርዬ ነው፣ ፊቱ ያስታውቃል። አሁን ግን የለም ይሄ ነገር፣ ቀሽት ሆኖ ነው የሚወጣው፣ አታውቁም። እና YouTube channel ጓደኞች የራሳችሁን ጠብቁ። ሲጓደኛ አታብዙ፣ ጓደኛው አጠቃላይ አታብዙ። እና share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። እሺ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።